ሰላም ሰብለ ነኝ። ዛሬ ተመልሼ የመጣሁት የስልጆ አሰራር እንዴት እንደሆነ ለማሳየት ነው። የጾም ጊዜ ስለሆነ ትወዱታላችሁ። ተከታተሉኝ። በጣም ቀላል ነው። የባቄላ ዱቄት 150 ግራም የሚሆን አዘጋጅቻለሁኝ። ሱፍ 3 cups የሚሆን ያስፈልገናል። የሚቀቀል ጨው ያስፈልጋል። ነጭ ሽንኩርት ሰክቼ አስቀምጫለሁኝ። በሶ ብላና ሰናፍጭ ያስፈልጋል። Already የተፈጨ ሰናፍጭ አዘጋጅቻለሁ። ሱፉን ውሃ ትሞሉና ታስቀምጣላችሁ በጎን ማለት ነው፣ እንዲለሰልስልን ማለት ነው። አለበለዚያም ዝም ብሎ መቀቀል ይቻላል። ይሄንን ሱፍ 45 ደቂቃ ያህል ቀቅለዋለሁ ማለት ነው። ከ45 ደቂቃ እስከ 1 ሰዓት ጥሩ መቀቀል ይቻላል። አሁን ይሄን የቀቀልኩትን መብሰሉን ወይንም ትንሽ መለስለሱን ካየው በኋላ እፈጨዋለሁ ማለት ነው። ከዛ ከፈጨሁት በኋላ ታጣሩታላችሁ። ማጥለያ ያስፈልጋችኋል እና የሱፍ ወተት ወይንም የሱፍ ውሃ ነው የምናዘጋጀው ማለት ነው። ይህንን የሱፍ ውሃ እየደጋገማችሁ ነው የምታጣሩት፣ በአንድ ጊዜ ብቻ አይደለም። ከዛ ይሄንን ያቀዘቀዝኩትን የሱፍ ውሃ ማቀዝቀዝ አለባችሁ ከመበጥባጣችሁ በፊት እና በቀዝቃዛ ነው የምበጠብጠው እንደ ቡላ ገንፎ መሆኑን፣ አለበለዚያ ቶሎ ይጓጉላል። እና ይሄንን በቀዘቀዘ ሱፍ ውሃ በጠብጠዋለሁ እና የምንዘጋጀው ገንፎ ለመስራት ነው ማለት ነው። መጀመሪያ ይሄንን በደንብ አድርገን ከመታነውና ጓጓላው ከወጣ በኋላ እሳታችንን on እናደርጋለን ማለት ነው። እሳታችንን እናበራለን። ስናገነፋ ደግሞ በየመሃሉ ሱፉን በጎን በኩል አሙቀን የሱፉን ውሃ እየጨመርን በሱፉ ውሃ ነው እስከ መጨረሻው ገንፏችን የምንሰራው ማለት ነው። እና የምናቀጥነው በሱፍ ውሃ ነው። Extra ደግሞ ሱፍ ውሃ ማስቀመጥ አለባችሁ ለበኋላ። አሁን እንደዚህ እያደረግን አሁን እዚህ ቦታ ካደረስነው በኋላ እሳታችንን እናጠፋለን። አገንፍተን ጨርሰናል። አቀዝቅዛችሁ ከዛ ቅመማችሁን ትጨምራላችሁ ማለት ነው። ብዙ ቅመም አሁን አልጨምርም፣ ምክንያቱም በኋላ ሳቀጥነው ከ3 ቀን በኋላ ቅመም more ጨምራለሁ። የጎደለውን በሙሉ ማስተካከለው ያኔ ነው። አሁን ግን የተወሰነ ያህል ቅመም እንጨምራለን ማለት ነው። አሁን በዚህ ላይ ያሰብኩት ሰናፍጩን 2 የሾርባ ማንኪያና ጨው 1-2 ማንኪያ ለመጨመር ነው። አሁን ይሄንን ከጨመርን በኋላ እስካሁን ያልጨመርነው ነጭ ሽንኩርትና በሶ ብላውን ነው። ይሄን ካዋሃድን በኋላ አሁን ነጭ ሽንኩርቱን በስኪኒው ላይ ያረግነውን ውስጥ እንቀብረዋለን ማለት ነው። በሶ ብላውንም እንደዚሁ ውስጥ ገባ ገባ እናረግና ሳህናችንን ጽድት አድርገን ከ3 ቀን በኋላ ተመልሰን እንመጣለን ማለት ነው። ያው እንደዚህ ትንሽ የሚመስል የምታዩት የሱፍ ውሃ በኋላ ሲጨመርበት ብዙ ነው የሚሆነው። እና ክድን አድርገን ሞቅ ያለ ቦታ ወይም ቤታችን kitchen ውስጥ ማስቀመጥ ነው። አሁን ትርፍ የሱፍ ውሃ አስቀምጬ ነበረ፣ ተመልሼ መጣሁ። አሁን በደንብ ተብላልቶ ቦክቷል። አሁን የሱፍ ውሃችንን ጨምረን እናላለዋለን። እና አትርሱ፣ ነጭ ሽንኩርትና ጅንጅብል ጨምረን፣ ነጭ ሽንኩርትና በሶ ብላ ጨምረን ነበርና ነጭ ሽንኩርቱንም በሶ ብላውንም አሁን ነው የምናወጣው ማለት ነው። ከአሁን ወዲያ አንፈልገውም ነጭ ሽንኩርትንና በሶ ብላ፣ ሁለተኛ ተመልሶ አይገባም። አሁን እንደምንፈልገው እናቀጥነዋለን። Consistency ውን በደንብ አድርገን የምንፈልገው ደረጃ ሲደርስ እናቆማለን። ጨው እንጨምራለን፣ ሰናፍጭ እንጨምራለን። አሁን እኔ እዚህ ላይ ካሰብኩት በላይ ነው ጨው የጨመርኩት እና እየቀመሳችሁ መሆን አለበት የምትሰሩት። ሰናፍጭ እስካሁን ወደ 5 ሾርባ ማንኪያ የሚሆን ጨምሬያለሁ። በጣም ብዙ ሰናፍጭ ነው የሚበዛው፣ ምክንያቱም ሰናፍጩን በደንብ ምላሳችሁ ላይ መሰማት አለበት። አሁን አለቀ ማለት ነው። ይህንን ፍሪጅ ውስጥ ከድናችሁ ታስቀምጣላችሁ። በጣም ቆንጆ ነው እና እንደምትወዱት እተማመናለሁ። እግዚአብሔር ይስጥልኝ ስለተከታተላችሁኝ። መልካም የጾም ዘመን ያርግላችሁ። ቻው፣ ወዳችኋለሁ።